አባገዳዎች፣ የሃይማኖት አባቶች፣ የተከበሩ ወይዘሮ አዳነች፣ እዚህ ፕሮግራም ላይ የተገኛችሁ እንግዶች፣ በቅድሚያ በዚህ ቀን በዚህ ሁኔታ እግዚአብሔር እንድንገናኝ ስለረዳን እግዚአብሔር ይመስገን። እንኳን ተገናኘን። አማርኛ ችግር ውስጥ እየገባ ነው። ፌዴራል ሲሄድ አሻሽዬ ነበረ። አሁን ደግሞ ትንሽ ዛሬ እዚህ የተገኛችሁ ግብር እውነተኛ ግብር ከፋዮች የኦሮሚያ ክልላዊ መንግስት ሊያመሰግናችሁ ይወዳል። በእውነት ስለከፈላችሁ፣ ስለ እውነት ስለሰጣችሁ፣ ግዴታችሁን ስለተወጣችሁ እናመሰግናለን። ይህንን በርታችሁ ቀጥሉበት ለማለት እወዳለሁ። አገራችን ውስጥ ያለውን ችግር፣ ድህነት፣ ኋላ ቀርነት፣ የኢኮኖሚ ስቃይ፣ የአገልግሎት እጦት ለመፍታት መንግስት አቅም ያስፈልገዋል። ያ አቅምም ከእናንተ ነው የሚመጣው፣ ከግብር ነው የሚመጣው፣ ከግብር ከፋዮች ነው የሚመጣው። ይህንን አቅም በሚገባው ኃላፊነታችሁን እየተወጣችሁ ካልሰጣችሁ የሚፈለገው ነገር ሊመጣ አይችልም። አንዳንደኛ ከተሞች በጣም ብዙ ፋብሪካዎች እያሉ፣ በጣም ብዙ ባለሀብቶች እያሉ ውሃ ማቅረብ አይችሉም። መንገድ መገንባት አይችሉም። አንዳንዱ የኛ በየደረጃ ያለው አስተዳደር የዘበኝነት አገልግሎት ነው የሚሰጠው። አርሶ አደር ከመሬቱ ተፈናቅሎ መሬት ሰጥተን ኢንዱስትሪ ተተክሎ አካባቢ እየተበከለ ገቢ አይሰበሰብም። ይሄንን የኦሮሚያ ክልላዊ መንግስት በፍጥነት ያስቆማል። ምክንያቱም የተለፋውን ያህል ገቢ መምጣት አለበት። በመጣው ገቢ ህዝቡ መልማት አለበት። የመልማት መብቱ ሊረጋገጥለት ይገባል። ስለዚህ ግብር የማይከፍሉ፣ በህገወጥ መንገድ የሚነግዱ፣ በኢንቨስትመንት ስም መሬት ወስደው warehouse እየገነቡ እዛ ውስጥ ከእህል እስከ ክላሽ የሚያከማቹ፣ ለምን ክላሽ ለምን እንደሚያከማቹ ባናቅም የሚያከማቹ ሰዎች እርምጃ እየወሰድን ነው። ይሄንን አጠንክረን እርምጃ እንወስዳለን። የውሸት inflation እንዲስፋፋ፣ ኑሮ ውድነት እንዲጠናከር እየሰሩ ያሉ ሰዎች አሉ። እነሱ ላይ እርምጃ እየወሰድን ማስተካከል ይገባናል። ትክክለኛ ግብር የምትከፍሉ ሰዎች ደግሞ ዋንጫ በመስጠት ሰርተፍኬት በመስጠት አይደለም እናንተ ማመስገን ያለብን። እናንተ ማመስገን ያለብን በከፈላችሁት ልክ ከመንግስት አገልግሎት እንድታገኙ በማድረግ ነው። ይህንን ከኔ ጀምሮ የክልሉ የኢኮኖሚ ሴክተሮች፣ የከተማ፣ የዞን፣ የወረዳ አመራሮች ቅድሚያ በመስጠት ግብር ከፋዮቻችንን በማርካት የሚያስፈልገውን አገልግሎት በመስጠት ነው እናንተ መሸለም ያለብን። ይህንን ዘንድሮ ዓመት ተግባራዊ እናደርጋለን። ስትመጡ የመጀመሪያ አገልግሎት ለእናንተ ይሰጣል። ይሄ መብታችሁ ስለሆነ፣ የከፈላችሁበት ስለሆነ፣ ግዴታችሁን በመወጣት የከፈላችሁ ሰዎች ስለሆናችሁ ይህም በማድረግ ምርትና ምርታማነት እንዲጠነክር፣ እናንተም ይበልጡኑ ሀብት እንድታካብቱ፣ እኛን ደግሞ ስርስር እየሄድን ካካበታችሁት ላይ እንድንለቅም እንድንችል ማድረግ ነው። ስለዚህ የእኛ ተግባር ላሚቷን ማረድ አይደለም። ላሚቷ 2፣ 3፣ 10፣ 20 እንድትወልድ ምቹ ሁኔታ መፍጠር ነው እንደ መንግስት። እናንተ ደግሞ ላሚቷ ስትወልድ ጥጃዋን አትደብቁ። ጥጃ ደብቃለሁ ብላችሁ ላሚቷን ታጣላችሁ። ስለዚህ ከጥጃዋም ከወተቷም ከአጓቷም ካለችው ነገር እጎናችሁ ላለው መስጠት የምትችሉት በዚህ መንገድ ነው። መንግስት ነው ግብር ለመንግስት ነው የሚከፈለው የሚለው አስተሳሰብ ዛሬ የተከበሩ ወይዘሮ አዳነች ከፈቀዱ መቀየር አለብን። ምክንያቱም መንግስት የሚባለው ኢትዮጵያ ውስጥ በታሪክ የሚታወቀው በተግባርም የኖርንበት በማሰር፣ በመግደል፣ ሃይላንድ በማንጠልጠል በምናምን ስለሆነ ሰው በጥሩ ስሜት አይደለም የሚሰጠው የሚከፍለው፣ ግን በተግባር ግብር እየከፈል ያለ ነው ለህዝብ ነው። ውሃ ላጣው፣ ትምህርት ላጣው፣ መንገድ ላጣው፣ እየተሰቃየ ላለው ህብረተሰብ ነው እየከፈላችሁ ያላችሁት። ስትከፍሉ ሰው ጋር ውሃ እንዲደርስ፣ ትምህርት እንዲደርስ፣ ጤና እንዲደርስ እያደረጋችሁ ነው። ለህዝብ ነው እየከፈላችሁ ያላችሁት። ይሄ መጠናከር አለበት። በዚህ አስተሳሰብ ሁሉም ሰው ከጎናቸው ያለ የማይከፍልም ካለ ዘንድሮ እንዲከፍል ማበረታታት መቀየር አለባችሁ። እኛ ክልል ግብር የምትከፍሉ፣ ግዴታችሁን የምትወጡ ሰዎች ማስፋፊያ የምትጠይቁትን ሁሉ ቀድመን ጠይቀናችሁ አገልግሎት እንሰጣለን። እኛ ጋር ሳይከፍሉ ደግሞ ብዙ የሚያለቅሱ አሉ። እነሱ ለቅሷቸው ይቀጥል እንጂ እኛ ባላገኘንበት መጠየቅ የለብንም። የሚያስፈልገውን ነገር ለህዝብ ባልተደረገበት ህዝብ እየጎዳን ባለሀብት ልንጠቅም አንችልም። ይሄ ግልጽ መሆን አለበት። ስለዚህ ክፈሉ በሏቸው፣ እንዲከፍሉ ማበረታቷቸው። ካልከፈሉ እጃቸው ላይ ያለውን ያጣሉ። ይሄ ግልጽ መሆን አለበት። ባለፉት ዓመታት የነበረው የ economic injustice ያመጣብንን ጣጣ ታውቃላችሁ። አሁንም እሱን curb እያደረግን ማንሄድ ከሆነ፣ ስራ አጥነትን ካልቀረፍን፣ ህዝቡ ሁሉም እኩል እንዲጠቀም እድል ካልፈጠርን፣ እዚህ ላይ ሁላችንም ካልተባበርን ያለፉት ዓመታት የነበረው ጥፋት መልሶ የማይመጣበት ምንም ምክንያት የለም። ያንን ጥፋት የምንከላከለው የሚገባውን ኃላፊነታችንን በመወጣት ነው። እዚህ ላይ ሁላችሁም በሚገባ ኃላፊነታችሁን እንድትወጡ፣ የማይከፍሉትም እንዲከፍሉ እንድታደርጉ ጥሪዬን ላቀርብ እፈልጋለሁ። የህገወጥ ንግድ፣ ህገወጥ እንቅስቃሴዎች በክልላችን ውስጥ እንዲገቱ መንግስት ጠንካራ በጥሩ ሁኔታ እንቀይራለን የሚል እምነት አለን። ይህም በማድረግ ክልላችንን በፍጥነት የማልማት፣ ችግሮችን የመፍታት፣ በዚህ ውስጥ ደግሞ የሚፈለገውን ለውጥ ለማምጣት ጥረት እናደርጋለን። በየግብር መክፈያ ቦታ፣ የተለያዩ service ማግኛ ቦታ ደግሞ ሌብነት ውስጥ የገቡ፣ እጃቸው ንጹህ ያልሆነ ሌቦችን ደግሞ ተባብረን በአንድነት እያጠራን እንሄዳለን። እናንተም እጃችሁን ሰብስቡ። ሌብነት አለ ብላችሁ እንዳታወሩ፣ ሌባ እየቀለባችሁ ሌባ መቀለብ አቁሙ። ይሄ ደሞዝ የምትቆርጡትን አቁሙ። መብታችሁን ጠይቁ። ሌባ ሆኖ ደግሞ የሚያስቸግር ካለ ተባብረን በአንድነት እየፈታን ቦታ እያስያዝን እንሂድ። እናንተ ካልሰጣችሁ ካልተቀበልኩ ብሎ ቡራ ከረዩ የሚለውን ተባብረን እየነቀስን እያወጣን እርምጃ እየወሰድን እንሄዳለን። ይህም በማድረግ ሌብነትን እያስቀረን ህዝቡ ጋር የሚደርሰውን ገንዘብ እያሰፋን መሄድ አለብን። የኦሮሚያ ክልል ኢኮኖሚው ሰፊ ነው። የሚሰበሰበው ገንዘብ በጣም ጥቂት ነው። የምንጠየቀው ጥያቄ ደግሞ በጣም ብዙ ነው። ሰው ያልሰጠውን ነው የሚጠይቀው፣ ያልፈጠረውን ነው የሚጠይቀው። ይህንን balance ለማድረግ ተጋግዘን እንድንሰራ በዚሁ ጥሪዬን ማስተላለፍ እፈልጋለሁ። በመጨረሻም በክልላችን tajaajila lammummaa ብለን ሁሉም ሰው እንደ ክልሉ ነዋሪ ግዴታውን የሚወጣበትን አግባብ አስቀምጠናል። ጨፌ ኦሮሚያ አጽድቋል። በዚህ ውስጥ ሁላችሁም እንድትሳተፉ፣ መስጠትን እንድትለማመዱ፣ ለህብረተሰብ መስራትን እንድትለማመዱ፣ ከድሃ ቤት ከመገንባት ጀምሮ መንገድ፣ ማብራት፣ ውሃ ሁሉንም እንድታደርጉ በዚሁ ጥሪዬን ላስተላልፍ እፈልጋለሁ። ዓለም ላይ የታወቁ ልማት የሚያመጡት ሁለት አካላት ናቸው፣ መንግስትና የግል ሴክተሩ። አሁን ግን በተለያዩ ዓለማት ውስጥ ደግሞ ሶስተኛ የ economic actor ሆኖ እየመጣ ያለው ይሄ አሁን tajaajila lammummaa ብለን ያወጅነው አይነት approach ነው። ይህንን approach በመጠቀም ልማቱን more ለማፋጠን ህብረተሰብ ውስጥ ያለውን እውቀት፣ አቅም፣ ገንዘብ እና ጉልበት በደንብ ተጠቅመን ልማትን ለማፋጠን ግል ሴክተሩም የድርሻውን እንዲሰራ፣ መንግስትም የድርሻውን እንዲሰራ፣ በጋራ ደግሞ society ው በአንድ ላይ ተደራጅቶ ግዴታዎቹን እየተወጣ ልማቶችን የሚያፋጥንበት መንገድ መኖር አለበት ብሎ ጨፌ ኦሮሚያ ወስኗል። እዚህ ውስጥ ሁላችሁም እንድትሳተፉ ጥሪዬን ላስተላልፍ እፈልጋለሁ። የሚቀጥለው ዓመት፣ መጪው ዓመት በንጽህና የምትሰሩ፣ ካገኛችሁት ላይ በኃላፊነት የምትከፍሉበት፣ ብዙ ብዙ ደግሞ የምታተርፉበት፣ ካተረፋችሁት ላይ ደግሞ ለሕዝብ የሚገባውን የምትከፍሉበት ዓመት ይሁንላችሁ። ጤናውን ሁሉ ያብዛላችሁ። ብር እየደበቃችሁ ጤናችሁን ከምታጡ እየከፈላችሁ ጤናችሁን ግዙ እላለሁ። አመሰግናለሁ።